ወንዶች ሴቶችን ለወሲብ ሲፈልጉ እነዚህን ነገሮችን ያደርጋሉ። በተለይ ታናሽ እህት ካለች ላክ፣ teenager ኦችን፣ የ high school ተማሪዎችን የምታውቁ ከሆነ ሴት ከሆንሽ ለታናሽ እህትሽ፣ ወንድ ከሆንክ ለታናሽ እህትህ ላክላት። ትንሿ እህቴ አንቺ ደግሞ በደንብ አዳምጪ። አንደኛ፣ እንደነዚህ አይነት ወንዶች የሚጠቀሙት ፍቅርን ነው። በፍቅር ስም ይቀርቡና ወሲብ ፍቅር ውስጥ normal እንደሆነ በደንብ አድርገው ይነግሩሻል። በነዚያ የፍቅር ቃላቶች ያሳምኑሻል። ሁሉም ሰው እንደሚያደርገው ፍቅር ውስጥ normal ነገር እንደሆነ፣ ወሲብ ማንም ሰው relationship ውስጥ ሲገባ እንደሚያደርገው ያሳምኑሻል። ነገር ግን እንዳትሰሚያቸው። ሁለተኛ፣ በተደጋጋሚ ስለ ወሲብ ያወራሉ። ባገኙት አጋጣሚ ሁላ በ social media፣ በ text ተደዋውለው፣ በአካል ስትገናኙ አብዛኛው ወሬያቸው ስለ ወሲብ ነው። አላማቸው ምን መሰለሽ? በንግግራቸው አንቺን መማረክ፣ ስለ ወሲብ ያለሽን አመለካከት መቀየር። ለዛም ነው በተደጋጋሚ ስለ ወሲብ የሚያወሩት። ሶስተኛ፣ የአብዛኞቹ ሴሰኛ ወንዶች መለያ ይሄ ነው። ወሲብ ጠይቀውሽ አይሆንም ስትይ ይናደዳሉ። አልፈልግም ስትይ ይቆጡሻል፣ ይሰድቡሻል፣ የበታች ያደርጉሻል። ኋላ ቀር፣ ፋራ፣ ሰገጤ፣ mood የማይገባት ይሉሻል። እልም ያልሽ ፋራ ሁኝላቸው፣ እልም ያልሽ ሰገጤ፣ ምንም mood የማይገባት። ልብስን አውልቆ መጋደም አራዳነት አይደለም፣ ሆኖም አያውቅም። ራስሽን ጠብቂ። አራተኛ፣ ሄድ መለስ ይላሉ። ወሲብ አልፈልግም ስትይ ጥለውሽ ይሄዳሉ። ከዛን ይቅርታ ብለው ተመልሰው ይመጣሉ። ከዛን አሁንም በሌላ መንገድ መጥተው ይጠይቁሻል። አይሆንም ስትያቸው ይሄዳሉ። እንደዚህ ይላሉ። አዳዲስ አጀንዳና እቅድ እየያዙ ወደ ህይወትሽ ይመላለሳሉ። Maybe ከዛሬ ነገ እሺ ትለኛለች የሚል ሀሳብ ሰንቀው ማለት ነው። ነገር ግን አትስሚያቸው። አምስተኛ፣ ለወሲብ ብለው ፍቅር መስርተው ስለ ነገ ስታወሪያቸው ደስ አይላቸውም። እነሱ ከአንቺ ጋር የነገ ዘላቂ ሀሳብ የላቸውም። አብረውሽ ወሲብ አድርገው ከህይወትሽ መውጣት ነው። ወሬያቸው ዘላቂ አይደለም። ስለ ነገ ማውራት አይችሉም። ስለ ወሲብና ወሲብ ነክ ነገር ነው የሚያወሩት። ማለትም seriously relationship talking አይችሉም። ስለ ነገ ህይወታችሁ ጠለቅ ያለ ወሬ ስታወሪ ይጨነቃሉ፣ ወይንም ርዕስ ይቀይራሉ። ስድስተኛ፣ በሰላም እያወራችሁ እያለ ወሬያችሁንና ንግግራችሁን ወደ ወሲብ ወሬ ይቀይሩታል። ስለ ሌላ ነገር እያወራችሁ፣ ደስ ስለሚል ነገር፣ በቃ ስለማይገናኝ ነገር እያወራችሁ በመሀል ወሲባዊ ወሬ ይፈጥራሉ በራሳቸው። እንደዚህ አይነት ወንዶች ቀሽም ናቸው። ባዶ። ሰባተኛ፣ ሁሌም ቢሆን የተገላለጠ ልብስ እንድትለብሺ ይመክርሻል። ማለትም ገላሽን ለማየት፣ ስሜቱን ለማርካት፣ ለራሱ ለስሜቱ እንዲመቸው ያደርግሻል። በተለይ እኔን ስታገኝ፣ ከኔ ጋር ስንገናኝ ነይ ስልሽ አጭር ጉርድ ምናምን እያለ የማይመስል ነገር ያወራል። ለገላሽ ሟች እንደሆነ በዛ ማወቅ ትችያለሽ። ስምንተኛ፣ ንግግሩና ተግባሩ አይገናኝም። ብዙ ጊዜ የሚናገረውን አይደለም። አፈቅርሻለሁ፣ እወድሻለሁ፣ ላንቺም አልሆነው ነገር የለም፣ ስለ ነገ ምናምን ይላል። ዝም ብሎ እንዲያጠራ ጠራ አድርጎ ያወራልሻል። ተግባሩ ጋር ስትሄጂ ግን ከገላሽ የዘለለ ምንም አይነት ነገር እንደማይፈልግ ትረጃለሽ። ዘጠነኛ፣ ሁሌም ቢሆን date የሚያደርግሽ አልጋ ቤት ነው። እንገናኝ የሚልሽ፣ እንሂድ የሚልሽ room እንያዝ ነው። ሁልጊዜ ምላሱ ላይ የምታገኘው ቃል room እንያዝ። ለስሜቱ ሁሌም ያመቻምችሻል። በምንም ታምርና ምንም ቢፈጠር የዚህ ወጥመድ ሰለባ እንዳትሆኝ። ገና ፔንሲዮን እያለ ወደ አልጋ ቤት እያለ ሲሟዘዝ ከህይወትሽ ገፍትረሽ አስወጪው። ነገሽን ሊያበላሽ ፕላን አድርጎ የመጣ መሰሪ ነው። ከህይወትሽ አውጪው፣ አይጠቅምሽም። 10ኛ፣ ብዙ ሴቶች እየተጎዱበት ያለ ነጥብ ነው። አልኮል መጠጥ። አልኮል መጠጥ ልጋብዝሽ ይላል። ፈታ እንበል፣ ዘና እንበል ይላል። አልኮል ከጠጣሽማ እኮ የእሱ ነሽ ማለት ነው ባጭሩ። የልቡን መሻት እንደፈለገው ይፈጽማል። ለዛም ነው አሁን ላይ ብዙ ሴቶች አጠጥቶኝ ነው፣ አስክሮኝ ነው፣ ሳልፈልግ በግዴ ነው የሚሉት። በመጠጥ ነው ሊያስተኛሽ የሚችለው። መጀመሪያ በፍቅር ይሞክርና አልሆን ካልሽው ግን በመጠጥ። ስለዚህ በደንብ አስቢበት፣ ተጠንቀቂ፣ ራቂ ከእንደዚህ አይነት ወንድ። መጠጥ በተለይ በፍጹም በፍጹም። 11ኛ፣ ቦነስ ልጨምርልሽ፣ ያው ወንድምሽ አይደለም፣ ይህን በደንብ ተጠንቀቂ። ገላሽን መነካካት normal ሊያደርግብሽ ይሞክራል። የማይነካ part ሽን እየነካካ መነካካት normal እንደሆነ ሊያሳይሽ ይሞክራል። ወደዛ በዩ። ገላሽን ባስነካሽ ቅጽበት ነው ዋጋሽን እያቃለለ የሚመጣው። ክብርሽን መንካት ሲጀምር ያኔ ተቀየሪበት፣ አዲስ ጸባይ አምጪ፣ ተቆጪው፣ ዝቅ አርጊው። በነገ ህይወቱ ሌላ ሴት ላይ እንዳያደርገው ጥግ ድረስ ንገሪው። ማንም ወንድ ገላሽን እንደ ተራና እንደ ቀላል እንዲነካ አትፍቀጅለት። አቤኒ እሺ ብዬው አብሬ ወሲብ ባደርግ ምን ይፈጠራል ካልሽኝ በደንብ አዳምጪኝ። ወሲብ ባደረጋችሁ የመጀመሪያ ቀን አብረሽው አድረሽ ቤትሽ ድረስ ወይንም ሰፈርሽ ድረስ ይሸኝሻል። ስልክ ስትደውይለት አንስቶ ባጭሩ ያወራል። ስላሳለፋችሁት ወሲብ ያነሳል። ከፈለገ እንድገም ይልሻል። መቼ ነው የምንደግመው እያለ ይሟዘዝብሻል። ከዛም በኋላ አብረሽው ብትደግሚም ባትደግሚም ለአንቺ ያለው ቦታ እየቀነሰ ይመጣል። Text አጫጭር መመለስ ይጀምራል። ከአንቺ ቀስ በቀስ መራቅ ይጀምራል። እንደዛ ሲዳረቅለት የነበረውን ገላሽን አግኝቷላ። ሌላ ምን ይፈልጋል? በእያንዳንዱ ቅጽበት ከአንቺ ይርቃል። አሁን ላይ በተለይ ያሉት አብዛኞቹ ወጣቶች ከስሜት የዘለለ ነገር አይታያቸውም። ብስልና ከስሜቱ የዘለለ ወንድ የምታገኘው ከስንት አንዴ ነው። እንደዚህ ወሲብ ወሲብ እያለ ሚሞት ይመስል በየቀኑ የሚጨቀጭቅሽ ወንድ ህይወትሽ ውስጥ ካለ ዛሬ ነገ አትበይ፣ ውሎ እንዳያድር።
ዛሬውኑ አባሪው። ምንም ያህል ብታፈቅሪው ክብርሽ ከፍቅርሽ ይበልጣል። ራስሽን ጠብቂ። አንተ ደግሞ ለእህትህ በመላክ፣ አንቺም ለእህትሽ በመላክ የበኩል ድርሻሽን ተወጪ። እኔ እንደ ታላቅ ወንድምነቴ የድርሻዬን ተወጥቻለሁ። በደንብ አስቡበት፣ ዋጋ ትከፍሉበታላችሁ። በወጣትነታቸው የብዙ በሽታ ተጠቂ የሚሆኑት በዚህ መልኩ ነው። ያልተጠበቀ እርግዝና የሚከሰተው በዚህ መልኩ ነው። ከትምህርት ገበታቸው ብሎም ከህልማቸው የሚሰናከሉት በእንደዚህ አይነት መሀይምና ገለጀጅ ወንድ ነው። ስለዚህ እባካችሁ ይህን ቪዲዮ share በማድረግ የበኩል ድርሻችሁን ተወጡ። ራስሽን ጠብቂ።